አድማጮች፣ ዛሬ 70 ያክል ግዙፍ መርከቦች ስለነበሩት ስለ ገናናው ኢትዮጵያዊ ንጉሥ እነግራችኋለሁ። በነገራችን ላይ ይህ ንጉሥ ዶክተር አብይ አይደለም። በደቡብ አረቢያ በአሁኗ የመን ንጉሥ ፊንሃስ የተባለ ክርስቲያኖችን እየጨፈጨፈ የሚያስቸግር ንጉሥ ነበረ። ይህ ንጉሥ በርካታ ክርስቲያኖችን ጨፍጭፏል በወቅቱ። በዚህ ጊዜ ቶማስ የተባለው የክርስቲያኖቹ ጳጳስ አምልጦ ወደ አክሱም መጥቶ ለአክሱሙ ንጉሥ ለአጼ ካሌብ የተፈጸመውን ግፍ መጥቶ ተናገረ። ይህ አጼ ካሌብ የተባለው ንጉሥ ነው እንግዲህ 70 ያክል ግዙፍ መርከቦች የነበሩት ኢትዮጵያዊ ንጉሥ። በነገራችን ላይ ስለዚህ ንጉሥ መጨረሻ ላይ አንድ ሹክ ምላችሁ አስገራሚ ነገር አለው። የትም እንዳትሄዱ እስከ መጨረሻው ተከታተሉ። አጼ ካሌብም ይህንን ጭፍጨፋ እንደሰማ ለዘመቻ መዘጋጀት ጀመረ። ስለዚህም አጼ ካሌብ 72 ታላላቅ መርከቦችንና 70,000 ያክል ሰራዊቶችን አዘጋጅቶ ወደ ደቡብ የመን ወይም ደቡብ አረቢያ መገስገስ ጀመረ። አጼ ካሌብ 70,000 ያክል ሰራዊቶችን ይዞ ወደዛው እንደገሰገሰ 30,000 የአይሁድ ጦር ይዞ ፊንሃስ እየተጠባበቀው ነበርና ውጊያው በመርከቦቻቸው ተጠጋግተው በጨበታ ሲካሄድ ቆየ። ቀጥሎም በየብስ ላይ በሚዋጉበት ጊዜ በሁለቱም ወገን ብዙ ሰራዊት አልቆ ድሉ የአጼ ካሌብ ሆነና አይሁዳውያኑ ተበታተኑ። ንጉሥ ፊንሃስም ሸሸ። ከዚያም አጼ ካሌብ ወደ የመን ከተማ ወደ ዛፋር ሄዶ የከተማውን ጠባቂዎች አሸንፎ ከተማውን ያዘ። የአይሁድ ንጉሥ ሚስትም በዛች ከተማ ተማረከች። ወዲያውኑም አጼ ካሌብና ንጉሥ ፊንሃስ ፊት ለፊት ተገናኝተው በጨበታ ፈረሶቻቸው ላይ ሆነው ሲዋጉ ካሌብ ፊንሃስን ወግቶ ከፈረሱ ላይ በመጣል ወደ ባህር ገፍትሮ ወረወረውና ገደለው። ከፊንሃስ ሞት በኋላም የበታቾቹ ጦርነቱን ለመቀጠል ሞክረው ሳይሳካላቸው ቀረና ተሸነፉ። ከዚህ በኋላ አጼ ካሌብ ከተከታዮቹ ጋር ከተማዋን በሙሉ እየዞረ የፊንሃስ ተባባሪዎችን ሁሉ እያስያዘ አስገደለ። በሀገረ ናግራን የተፈጁትን የክርስቲያን ምዕመናን ደምም ተበቀለ። የሸሹትና የተደበቁት ክርስቲያኖችም ወደ የመንደራቸው ተመለሱ። አጼ ካሌብ ሙሉ በሙሉ ድል ካደረጉ በኋላ ወደ እስክንድሪያ ሊቀ ጳጳስ የድሉን ወሬ በመልእክተኛ ላኩ። እጅግ አዝነውና ተከፍቶ የነበሩ የየሀገራቱ ክርስቲያኖችና ነገስታቶችም ሀዘናቸውንና ደስታቸውን ገለጹ። ከዚህ ድል በኋላ አጼ ካሌብ ወደ አክሱም ከመመለሱ በፊት የክርስቲያኖችን ንጉሥ በነበረበት ቦታ ቤተ ክርስቲያን እንዲሰራ አደረገ። መሰረቱ ሲቆፍርም ራሱ ንጉሥ ካሌብ 7 ቀን ሙሉ አብሮ ሲቆፍር ቆየ። በተጨማሪም የፈረሱትን ሲያሰራ፣ የቀሩትን ቤተ ክርስቲያኖች ሲያሳድስ ጥቂት ጊዜ በየመን ተቀመጠ። የአጼ ካሌብ ድል አድራጊነት ለኢትዮጵያ መንግስት የቀድሞ ግዛቱን ከማስመለሱም በላይ የኢትዮጵያን ገናናነት መልሶ ከማደሱም በተጨማሪ ናግራን ወይም ደቡብ የመን ክርስቲያኖችን እልቂት ምክንያት በእስክንድሪያ፣ በኮንስታንቲኖፕል፣ በአንጾኪያና በሌሎች ሀገራትና ሕዝቦች ዘንድ የተፈጠረውን ሐዘን በደስታ ለውጧል። በአረብ ሀገር ሊጠፋ የነበረውን ክርስትናም መልሶ ሊያቃናው ችሏል። ለከፍተኛ ጥፋት ተባብሮ ለነበሩት የአይሁድና በፋርስ ሕዝብ ዘንድ ድል አግኝቶ ግዛታቸውን የአመፅ አገዛዛቸውን አስወግዶ የራሱና የኢትዮጵያን ክብር ከፍ ሊያደርግ ችሏል። በዚህ ታላቅ ስራውም በቆስጠንጢንያና በዛ ዘመን አረቦች ዘንድ በቤተ መንግስታቸውና በቤተ ክህነታቸው ዘንድ ስመጥርና ገናና ታሪክ ያለው ንጉስ በመሆን ተመዝግቧል። አድማጮች፣ አሁን ደግሞ ፈገግ የሚያሰኘውና አስገራሚውን ስለ አጼ ካሌብ ልንገራችሁ። አጼ ካሌብ ድልን ከተቀዳጁ በኋላ ለአምላኩ ደስታ ሲል ከዘመቻው መልስ የነገስታት የንጉስነቱን ዘውዱን አውልቆ በኢየሱስ ክርስቶስ መቃብር በራፍ ላይ እንዲቀመጥለት ለኢየሩሳሌሙ ኤጲስቆጶስ ላከው። የተደላደለ መንግስቱንም በመተው ይህን ዓለም ንቆ በአባ ጳንጠሌዎን ገዳም አጠገብ በምትገኘው አንዲት ዋሻ ውስጥ አንዲት ሰሌን ለመኝታው፣ አንዲት ቅል ለውሃ ማጠጫ ብቻ ይዞ በመግባት ተቀመጠ። ምንም እንኳን እስኪሞት ድረስ ሌላ ንጉሠ ነገሥት ያልተተካ ቢሆንም በዛች ዋሻ ውስጥ በጸሎትና በስግደት እየኖረ ግንቦት 20 ቀን 515 ዓ.ም ከዚህ ዓለም በሞት ተለየ።
አጼ ካሌብ ከአረብ ሀገር ዘመቻና ድል መልስ በዛች ዋሻ ለ12 ዓመታት የቆዩ ሲሆን በአጠቃላይ የግዛት ዘመኑ 30 ዓመት ነበር። የሞተውም በ70 ዓመቱ ነው። አጼ ካሌብ ከዚህ ሁሉ ስራው የኦርቶዶክስ ቤተክርስቲያን በጽድቅነቱ ታከብራለች። የሮም ቤተክርስቲያንም ከሰማዕታቶች ጋር ቆጥራ የአጼ ካሌብን በዓል በየዓመቱ October 27 ቀን ታከብረዋለች። አድማጮች፣ መሰል ታሪኮችን ለማግኘት ይህንን channel subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።